ምክንያት ሆኖ እኔም ጭንቀት ውስጥ ነው ያለ። እንደው ራስን ቢያጠፋ ምናምን እያልኩኝ እህቴ ጋር ደውዬ እንደዚህ እያልኩኝ ነው ምናምን ስላት ጊዜ አይ church እዚህ ጋር ፈውስ አለ ይዘሽ ነይ ስላለች መጣሁ።
ቡትና ና እጅን ከፍ አድርግ። ከፍ ከፍ ከፍ። እሷ ላይ ከብላቴናው ላይ ከሁለታቸው ላይ ሂድ ሂድ ሂድ። ለጌታ
ትመጣለሽ? እሺ።
እሺ፣ ባለፈው ሳምንት መጥቼ ነበረ።
እሺ።
መጥቼ ጸሎት አድርጋ ያው ልጄን እኔ ላይም ልጄ ላይም የተደረገ ነገር አለ ብለን ጸሎት አድርጋ የእግዚአብሔር ሰው። ከዛ እራት በልተን ወደ መኝታ ገባን። ስንገባ ጊዜ የሆነ ነገር ይወድቃል ብለሃል።
እሺ።
ከዛ እንደተኛን በቃ የሆነ እንደ እባብ ነገር ነው የመጣኝ።
እሺ።
ይኸው እንትን አድርጌ ያለው ይኸውልህ።
ይሄ ከምንድን ነው የመጣው?
በግድግዳ።
ከግድግዳ ወደቀ።
ቀጥታ ወደኛ ነው የመጣ። ልጆችን ይዤ ነው የተኛው ሳሎን ላይ ማለት ነው።
እሺ።
ወደ ቀጥታ መጣ። እሱ ደግሞ ሌላ class ነበር የተኛው።
ይታያል። እና ምን ነበረ ያምሽ የነበረው በዛ ጊዜ?
እኔ ላይም ልጄ ላይም በቃ ልጄ በቃ ሰው ሁሉ አይወድም ልጄን ማለት ነው።
እሺ።
በቃ የተደረገ ነገር አለ ብለህ ነው የእግዚአብሔር ሰው ያልከው።
እሺ።
እና የሚወድቅ ነገር አለ አሁንም ወድቋል ስትል ጊዜ አምን ብዬ ሄድኩት።
እሺ። ከዛ ቤት ስትሄጂ ይሄ ነገር ስመጣ ከዛ ቀረሽ።
ይሄ ነገር መጣ። 4 ሰዓት አካባቢ ማለት ነው።
ከዚህ ስንት ሰዓት ነው የሄድሽው?
ከዚህ 12 ሰዓት አካባቢ ነው የወጣው።
ይሄ ስንት ሰዓት ላይ ነው የወደቀው?
ማታ 4 ሰዓት አካባቢ።
እሺ፣ ለጌታ ክብር አምጡ።
ይሄ ልጅ ነው ሰው የሚጠላው። ይሄንን ልጅ ነው ሰው የሚጠላው።
በጣም ተጠቃቅቷል። እግዚአብሔር ሰው
ሰው ሁሉ የሚጠላው ልጅ ነው ብላ ይዛ ነው የመጣችኝ ብላቴና። ቡትና ና እጅን ከፍ አድርግ። ከፍ ከፍ ከፍ። እሷ ላይ ከብላቴናው ላይ ከሁለታቸው ላይ ሂድ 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 ሂድ። ላትመለስ ሁለታቸውን ለቀ ማንኛውም የጨለማ አሰራር ካላቸው ላይ ሂድ። አንድ፣ ሁለት፣ ሶስት፣ ሂድ ሂድ። ለጌታ ክብር። ለጌታ ጭብጨባ። ክብሩ ለማን ነው? ለማን ነው? አሁን በዚህ ብላቴና አለ ብለህ ታምናላችሁ? ይሄ አይደለ? ሁለታቸውን ጥሎ ሄደ። ለኢየሱስ እልልታ ጭብጨባ። ለምን የምታለቅስ?
ልጄ ታሞ ነበረ። ሳምንት ደህና ነው፣ ሳምንት ደግሞ ያው ሽሮፕ ነው ሁሌ።
ተናገርስ።
ሽሮፕ እየተገዛው ያው ሳምንት ይተዋል፣ ሳምንት ይቀጥላል። እንደዚህ እያልኩም ያለው በቃ ከጎረቤቴ ጋራ በሱ ምክንያት ከሁሉም ጋራ ሰላም የለም። በልጄ ምክንያት የተነሳ ማለት ነው።
ሁሌ ያመዋል።
ያማል። በቃ ሰው ክፉ አይን ነው የሚያይ።
ለምንድን ነው በክፉ ዓይን የሚያየው?
በቃ ሲጫወትም እንደዚህ ከልጆች ጋር እንትን ሲሆን ጊዜ በቃ ሰው በቃ እሱ መጥፎ ነው እንደዚህ እኛ ዳጅ እንዳይደርስ ምናምን ይላል። በቃ በሱ ምክንያት ሆኖ እኔም ጭንቀት ውስጥ ነው ያለ። እንደው ራስን ቢያጠፋ ምናምን እያልኩኝ እህቴ ጋር ደውዬ እንደዚህ እያልኩኝ ነው ምናምን ስላት ጊዜ አይ church እዚህ ጋር ፈውስ አለ ይዘሽ ነይ ስላለች መጣሁ። እና ደግሞ አሁን 15 ቀን ሆኗል። ግርዛት ጥሩ ነው አስገርዢ ምናምን ሲሉት ጊዜ አስገረዝኩት። ያው አስገርዤም ያው እንደዚህ ነኝ ከጎረቤት ጋር ተጣልቼ በቃ እንትን
ያው ብዙ ነገር በየቤቱ አለ፣ ግን እግዚአብሔር ዛሬ ደርሶላታል።
እሱም ደግሞ ያው ስራ እየሰራሁ ነው።
ህመም ነው። በቃ ከእናንተ ቤት በሽታ፣ ሐዘን፣ ለቅሶ ቻው። ከሱ ላይ ከአንቺ ላይ ቻው። እንቺ እጅሽን ቀኝ እጅሽን ስመጣ አስቀምጭ ልጅሽን። ይሄን አስቀምጨው። ማነው ስሙ? ይሄ ባልሽ ከፍ አድርጊ።
ጌትነት።
ጌትነትን ትወክላለሽ። ጌትነት በይ።
ጌትነት።
አንተን ወክዬ ቆሜ በጌታ ፊት ቆሜያለሁ።
አንተን ወክዬ በጌታ ፊት ቆሜያለሁ።
ንገሪ።
በጌታ ፊት ቆሜያለሁ።
አሁን ጌትነትን ወክላ ቆማለች። እሷ ግን ነፃ ወጥታለች። አሁን ተራ ደግሞ የእሱ ነው። ጸጥ በይ አሁን።
ጌትነትን የያዝከው ጨለማ ጌትነት ባለበት ስፍራ ጌትነትን ለቀ ጣለውና ሂድ፣ ሂድ። ጌትነትን ለቀ ጣለውና ሂድ። አንድ፣ ሁለት፣ ሶስት። በቃ። ለጌታ ባልሽን ከወከልሽ ትወድቃለች ማለት ነው። ምክንያቱም ሁለታቸው ምን ይላል? በቃ ምንድን ታዲያ እሱ እዚህ ካልመጣ እዛ ወደ ለጌታ ያለታችሁ በውስጡ ያለው መንፈስ ጥሎት ወደ ሲኦል ገብቷል። ለዛ ምልክት እሷ ወርቃለች። ኢየሱስ በሉ እስኪ። ኢየሱስ። ድገሙ እስኪ። ኢየሱስ። ከዚህ ሰዓት ጀምሮ አንቺም ልጅሽም ልጆችሽም ባልሽም ነፃ ወጣችሁ።
አሜን።
እስቲ አንዴ ኢየሱስ በሉ እስኪ። ኢየሱስ። ድገሙ እስኪ። ኢየሱስ። ድገሙ እስኪ። ኢየሱስ። አሁን በጌታ ካመናችሁ፣ እግዚአብሔር እዚህ ስፍራ መኖሩን ካመናችሁ ችግራችሁን፣ በሽታችሁን እዚሁ ጥላችሁ ትሄዳላችሁ። ይዘሽ የመጣሽውን ችግር መልሰሽ አትወስጂው። እግዚአብሔር ከእናንተ ላይ ችግሩን ያነሳል። የሰራዊት ጌታ እግዚአብሔር የበሽታውን ይሁን ቤት ያለውን ማንኛውም ጭንቀት የሰራዊት ጌታ እግዚአብሔር ከሕይወታችሁ ላይ ያነሳል። አምኔ ከመጠሽ እግዚአብሔር ጌታ ኢየሱስ ክርስቶስ በእኛ መካከል ስላለ ዛሬ ማንኛውም ቀንበር ከሁላችን ላይ ይሰበራል። ማንኛውም ተጽዕኖ ከሁላችን ላይ ይነሳል። የአብርሃም የይስሐቅ አምላክ ከሁላችን ላይ ያነሳል። እስቲ እጆቻችሁን ከፍ አድርጉ። አንድ ቃል ላውጣ። በጌታ በኢየሱስ ክርስቶስም የጠበቃችሁ ነገር ሳይሆን እናንተ ያልጠበቃችሁት ነገር የእግዚአብሔር ክብር ያገኛችሁ። እናንተ የፈራችሁ ነገር ሳይሆን የእግዚአብሔር ክንድ እናንተ ያገኛችሁ። በሕይወታችሁ የፈራችሁ ነገር አይውረሳችሁ። የእግዚአብሔር ክብር ይውረሳችሁ። መለኮታዊ ክብር ይውረሳችሁ። የመንፈሱ ኃይል ቤታችሁን፣ ሕይወታችሁን ይሙላ። ይህ ልጅ ነው ሰው የሚጠላው። ይህንን ልጅ ነው ሰው የሚጠላው።
በጣም ተጠላቻለሁ። እግዚአብሔር ሰው።
ሰው ሁሉ የሚጠላው ልጅ ነው ብላ ይዛ ነው የመጣችው ብላቴና የክፉ አሰራር እንደሆነ ነገር በዛው ጸለዩ። የሰይጣን ስራ ተመታ። እዙ ነፃ ወጡ። ቤት ሲሄዱ ደግሞ ከሌላ ቦታ የተላከው የዲያብሎስ ስራ ፈረሰ። 12 ሰዓት ላይ ፕሮግራማቸውን ጨርሶ ሲሄዱ አይደለም? 12 ጨርሰሽ ስትሄጂ፣ ከዛ ቤት ስትሄጂ ከጣሪያው ላይ ደግሞ ይሄ ነገር ወድቆ ወድቆ አገኘሽ።
አዎ፣ ልጆታ ነው የመጣው ቀጥታ አዎ፣ እኔና ልጆቼ ሳሎን ነው የተኛነው።
ወደ እናንተ እየመጣ። ከዛ ገደላችሁ።
አዎ፣ እሱን ጠራው። ና አዎ፣ ና ይሄንን አልኩት።
ተለቅላት።
ሲል ጊዜ አያምንም ብዬ ነው። ይኸው ዛሬ ተጠልቶ ይሄንን ነገር አየሁ ወይ ሲል ጊዜ በቃ እሱ እንደነገጠና እውነትሽ ነው፣ እውነትሽ ነው ብሎ ቀጠቀጠ፣ ገደለ።
ገደለው። ዛሬ እናንተ ጠላት ይሙት። ጠላታችሁ ሰይጣን ይሙት። የጥልቁ መንፈስ ይሙት። የአውሬ መንፈስ ይሙት። የዲያብሎስ መንፈስ ይሙት። ልጁን የሚፈልገው ምን ሆኗል? ምን ሆኗል? ምን ሆኗል? ያንቺን ልጅ የሚፈልገው ሙቷል። ከዚህ ሰዓት ጀምሮ ሰው ሁሉ ይወደዋል። ደግሞ መውደድ ጀምሮታል።
አሜን።
ልጁ የሚፈልግ ምን ሆኗል? እናንተን የሚፈልግ ሙቷል። መንግስቱ የፈረሰ ይሆን። ጎን ያለው ሰው አንተን የሚፈልግ ሙቷል በሉት። ሰይጣን ነው በሉት። የሰይጣን ሀሳብ ሙቷል በሉት። እባቡ ተቆርጧል በሉት። ዘንዶ ተቆርጧል በሉት። እንግዲህ የሚወድቅ ነገር አለ ተባልሽ። ከዛ አምነሽ ወደ ቤት ሄድሽ። ስትሄጂ ወድቆ አገኘሽ።
ወድቆ አገኘ። 4 ሰዓት ላይ እራት በልተን ስንተኛ ለሱም እህቴ ናት ያው ይሄንን ቤተ ክርስቲያን ራሱ እንትን የሆነችው። ከዛ በቃ እህቴም ደውላ አይ ወይንሸት ላይና ልጇ ላይ እንደዚህ እንደዚህ ተደርጓል ብላ
ልጇን ተቀበይ አንድ ጊዜ።
ስትናገር በቃ ላከ እንደዚህ ነው ወይ? አዎ በቃ አሁን የሚታይ ነገር አለ፣ አሁን የሚታይ ነገር አለ ጌቹ አልኩት።
ስል ጊዜ ምንድን ነው የሚያይ ምናምን ስል ጊዜ በቃ አያምንም ብዬ ነው። ገቸ ተነስ ተነስ፣ ቶሎ በል ቶሎ በል፣ ሄደ ሄደ። ቀጥታ ወደ እኛ ነው የመጣ፣ እኔና ልጆቹን ሊወጋ ማለት ነው።
ከዛ ዱላ አገኛችሁ፣ ገደላችሁ ማለት ነው።
ገደለን። እየሄደን ቀረጥኩት።
ይሄ ተለቅላል ተለቅላል። እንግዲህ ይሄ ሞት ማለት ነው። የሰይጣን መንግስት ፈርሷል። በዚህ ላይ ሟርትና ድግምት አይሰራም። ለእናንተ ትንሽ ነገር ይመስላል፣ ነገር ግን በጨለማው መንግስት ላይ ክፉ ስራ ነው። አሁን ወደ እናንተ የተላከ ሁሉ መርዝ ሁሉ ተነስቷል። ኢየሱስ ጌታ ነው። ከዚህ ሰዓት ጀምሮ ልጅሽ ሰው ሁሉ ይወዳል። ከዛ ወዲህ እንዴት ነው ሰው?
ሰው ያው በፍቅር እየወደደ ነው።
እየወደደ ነው።
እና በፊት ያው ሰው ግቢ ነበረ። አሁን የራሳችን ቤት ልንገባ።
የራሳችሁ ቤት ልትገቡ ነው። በቃ የመግባትም ጊዜ ነው። እንቺ እጅሽን ሰላምሽ ሁሉ ሙሉ ይሁን። ይሄ በጣም ብርቅ ልጅ ነው። እግዚአብሔር ሀሳብ ያለበት፣ የእግዚአብሔር ክብር ያለበት፣ አእምሮ ለትምህርት የተከፈተ፣ ኢየሱስ ክርስቶስም በእውቀት በጥበብ አእምሮ የተሞላ ይሁን። የሰማሽ ነው። በጣም ብዙ ሰው ይወደዋል። እሺ፣ ይሄ ደግሞ በጣም ቆንጆ ልጅ ነው። አቡት ታዲያ ክብር አታመጡ። ነፃ ላወጣቸው ለኢየሱስ ክብር። ከዚህ ሰዓት ጀምሮ በአንቺ ቤት የአስማት፣ የጥንቆላ፣ የድግምት መንፈስ አይሰራም። እግዚአብሔር ክብር በቤትሽ ተገልጧል። ማንኛውም የሰይጣን አሰራር አይሰራም።
ደስተኛ ነኝ።
በጣም ደስተኛ ነኝ።
በጣም ደስተኛ ነኝ።
ይሄን የወደቀውን ስታገኝ አልሮጥሽም እንጂ?
በቃ አቃጠልኩት በክብሪት።
አቃጠልሽ? በክብር ተናደሽ ነው አቃጠልሽ?
በቃ እንደዚህ እንትን አልኩትና እንደ ሰይጣን የሰይጣን ስራ ነው። አንተ ሁሌ ከዚህ ቤት እንውጣ እንውጣ፣ የሚመጣ ሰው ሁሉ ከዚህ ቤት ቶሎ ብላችሁ ውጡ ነው የምልህ። አንተ በቃ አታምንም አይደል? በቃ እንደዚህ አቃጥዬ ነው ከዚህ ቤት የሚወጣ ብዬ በክብሪት አቃጠልኩትና ትቼ ወጣሁ ግቢውን።
ከዛ በዱላ ቀጥታ በቃ ጠላትሽ ሁሉ ሙቷል።
አዎ፣ ገደለ።
ልጅ በሰላም ሰላምሽ ሁሉ ሙሉ። እስኪ ኢየሱስ በሉ እስኪ። ኢየሱስ። ድገሙ እስኪ።